Breaking news: in a major escalation of the crisis in the Middle East, Iran has started a direct attack on Israel by launching dozens of drones to attack targets there.
The Israel-Hamas war in Gaza rages on. Many Christian pilgrims have stayed away from the Holy Land.
ያ ጊዜ በየዓመቱ ሰማዕታቱ እየታሰቡ እየተዘከሩ በዚህ ወቅት የሚታሰብበት ዕለት ነው።
ከሚያዝያ 8 እስከ ሚያዝያ 12 2016 ዓ.ም ድረስ በጌዲዮ አማሮ ቡርጂ ሀገረ ስብከት አዘጋጅነት ልዩ ስልጠና ተዘጋጅቶ ነበረ።
Our worst fear is that people won't have a right to pray. Our worst fear is that people will be removed.
ከጎብኚዎቹ ወይም ከተሳላሚዎቹ መምጣት ተንተርሶ የኢኮኖሚ ተጠቃሚ የሆኑ ፊልስጤማውያንን በኢኮኖሚ ጉዳት ውስጥ እንዲወድቁ ልን ክቡራን ተመልካቾቻችን፣ ይህ ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቴሌቪዥን ተዘጋጅቶ የሚቀርብላችሁ ንጻሬ የተሰኘው የሚዲያ ዳሰሳ መርሃ ግብራችን ነው። በዛሬ መርሃ ግብራችን የሀገር ውስጥና ዓለም አቀፍ ሚዲያዎች በተለያዩ የዜና አማራጮቻቸው ያቀረቧቸውን ዘገባዎችን እንመለከታለን። አብረናችሁ የምንቆየው እኔ ዲያቆን ሙሉዓለም አስራትና አስቻለው ሽፈራው ነን። አብራችሁን ቆዩ። አስቻለው፣ አመሰግናለሁ። እስቲ የመጀመሪያ በአንተ በኩል ያዘጋጀውን ያሰናዳውን ዘገባ ብንጀምር።
በሰሞኑ በተለይ ደግሞ ከአንድ ሳምንት በፊት በመላው ዓለም ቤተ ክርስቲያንንና አጠቃላይ ክርስቲያናዊ ጉዳዮችን መሰረት አድርገው ከተሰራጩት ልዩ ልዩ ዘገባዎች መካከል የተመለከትነውና ትኩረታችንን የሳበው አንዱ ጉዳይ በሊቢያ የተሰዉ ኦርቶዶክሲያን ሰማዕታትን የተመለከተው ዜና ነው። እነሆ እኔ እንደ በጎች በተኩላዎች መካከል እልካችኋለሁ። የማቴዎስ ወንጌል ምዕራፍ 10 ቁጥር 16። ይህ ቅዱስ ቃል እንደተነገረው ልክ የዛሬ 9 ዓመት አካባቢ ማለትም በየካቲትና ሚያዝያ 2007 ዓ.ም ላይ 51 የሚሆኑ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እንዲሁም የኤርትራና የግብፅ ኦርቶዶክሳውያን በአጠቃላይ በሊቢያ የባህር ዳርቻዎች ላይ ሰማዕትነትን ተቀብለዋል ወይም ደግሞ ተሰውተዋል። ሁኔታው የተፈጸመው እጅግ ጭካኔ በተሞላበትና የብዙዎችን መንፈስ በሚጎዳ ልብን በሚሰብር ሁኔታ አይሲስ ተብሎ የሚታወቀው አሸባሪ ቡድን ወይም ጨካኝ ቡድን በዚያ ያሉ ስደተኛ ቀደም ሲል የጠቀስናቸው የሶስቱ ሀገራት ኦርቶዶክሲያን ክርስቲያኖች ላይ በግፍ የተሞላበት ተግባር ነበር የፈጸመው። ሁላችንም እንደምናስታውሰው በወቅቱ በአጠቃላይ ኢትዮጵያውያን፣ ግብፃውያን፣ ኤርትራውያን ብቻ ሳይሆን በሌሎችም ዓለማት ያሉ ክርስቲያኖች ሌላው ቀርቶ ከኦርቶዶክስ እምነት ውጭ ያሉ የሌሎች የክርስትና ቤተ እምነት ተከታዮች ሳይቀር በሁኔታው እጅግ ያዘኑበት መንፈሳቸው የተጎዳበትና በጣም በጣም በቁጭት ውስጥ ሆነው በሁኔታው በእንባ የተራጩበት ጊዜ ነበር እና ያ ጊዜ በየዓመቱ ሰማዕታቱ እየታሰቡ እየተዘከሩ በዚህ ወቅት የሚታሰብበት ዕለት ነው። ዘንድሮም ይህ ዕለት ማለትም ሚያዝያ 11 ቀን መታሰቢያቸው ሆኖ ሰማዕታቱ ተዘክረዋል። ቀደም ሲል እንዳልኩት 51 ኦርቶዶክስ ክርስቲያኖች ናቸው ሰማዕትነትን የተቀበሉት። ከነዚህ ውስጥ 21ዱ የኮፕት ኦርቶዶክስ ክርስቲያኖች ሲሆኑ የተቀሩት 30ዎቹ ደግሞ ኢትዮጵያውያንና ኤርትራውያን ናቸው። ሰማዕታቱ ያንን ግፍ የተቀበሉት የመስቀሉ ተከታዮች በሚል በነዛ እጅግ ጨካኝ በሆኑ ቡድን አባላት አጉል ስያሜ ተሰጥቷቸውና በእምነታቸው ተፈርጀው ነው። ሰማዕታቱ መከራውን ለመቀበል ወደኋላ ያሉ አልነበሩም። እንዲያውም ለዚህ ዘመን ላለው ትውልድ ሁሉ ምሳሌ በሚሆን ስሜትና ክርስቲያናዊ ጽናት ነው ያንን ግፍና መከራ የተቀበሉት። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቅዱስ ሲኖዶስ በወቅቱ እኒህን ሰማዕታት ስለ ሃይማኖት የተጋደሉ መስተጋድላን ሲል ክብር ሰጥቷቸው አስቧቸው ነበረ። አሁንም ቢሆን በየዓመቱ የቤተ ክርስቲያን ሊቃውንት፣ መምህራን እንዲሁም ወዳጅ ቤተሰቦቻቸው፣ ዘመዶቻቸው በተለያዩ የማህበራዊ መገናኛ ብዙሃኖች ሰማዕታቱን እያሰቡ ስለነሱ ሲጽፉ፣ ስለ ገድላቸው ሲያወሱ እንመለከታለን። ዘንድሮም ይህንን የተመለከትንበት ሁኔታ ስለነበረ እኛም በዚህ የሚዲያ ዳሰሳ መርሃ ግብራችን ርዕስ አድርገናቸው አቅርበናቸዋል። በነገራችን ላይ ቀደም ሲል እንዳልኩት የግብፅ፣ የኤርትራና የኢትዮጵያ ኦርቶዶክስ ቤተክርስቲያን ብቻ ሳይሆን የሮማ ካቶሊካዊት ቤተክርስቲያን ጭምር ለሰማዕታቱ ክብር ሰጥታ በወቅቱ ዘክራቸዋለች። በአጠቃላይ ከሰሞኑ የነበረው ሁኔታ ባጭሩ እነሱን የሚያስብ ነበረ። እንግዲህ እኛም በዚህ ደረጃ ተመልክተነዋል። የወንድሞቻችን የሰማዕትነት በረከታቸው ይደርብን።
አሜን። የኔ ተከታዩ የሚዲያ ዳሰሳ ዘገባ የሚወስደን ባሳለፍነው ሳምንት በርዕሰ ከተማችን አዲስ አበባ እየተዘጋጀ ልዩ አውደ ርዕይ ነበረ። ንጹሕ ምንጭ ኢትዮጵያ ልዩ ታሪካዊ አውደ ርዕይ በሚል ርዕስ በዚሁ በመዲናችን አዲስ አበባ ተዘጋጅቶ ነበረ። ይህንን አውደ ርዕይ ያዘጋጀው ሐመረ ብርሃን የብራናና መጻሕፍት ስራ ድርጅት ነበረ። በመርሃ ግብሩ ማጠናቀቂያ ላይ ብፁዕ ወቅዱስ አቡነ ማትያስ ቀዳማዊ ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ አክሱም ወዕጨጌ ዘመንበረ ተክለ ሃይማኖት ተገኝተዋል። እንግዲህ ሐመረ ብርሃን የሚባለው የብራና መጽሐፍት ድርጅት በአምስት ወጣቶች በ2011 ዓመተ ምህረት የተመሰረተ ማህበር ነው። ወደ ቀደመ ነገር እንመለስ የሚልን መሪ ቃል መነሻ በማድረግ በርካታ ስራዎችን እየሰራ የሚገኝ ማህበር ነው። ማህበሩ የቀደሙ የቤተ ክርስቲያን አባቶችንና ሊቃውንትን መነሻ በማድረግ ከዚህ ቀደም የቤተ ክርስቲያኒቱ ታሪካዊ ቅርሶች ሆነው ስንዘክራቸው የነበሩ ነገሮችን በዚህ ዘመን በአሁናዊ ቅኝት በማስቀመጥ እየሰራ የሚገኝ፣ በተለይም ደግሞ ወጣቱን ክፍል መሰረት አድርጎ እየተንቀሳቀሰ ያለ ማህበር ነው። ባለፈው ሳምንት በርካታ ኦርቶዶክሳውያንና ኢትዮጵያውያን፣ ኢትዮጵያን የሚወዱ፣ የኢትዮጵያን ቤተክርስቲያንን ታሪክ የሚያውቁ ኢትዮጵያውያን በጠቅላላ ገብተው አውደ ርዕዩን መጎብኘትና መሳተፍ የቻሉበት ሁኔታ እንደነበረ የተለያዩ የዜና ምንጮችን ዋቢ በማድረግ አዲስ አበባ ሀገረ ስብከት በይፋዊ ፌስቡክ ገጹ ላይ ዘግቧል። በመርሃ ግብሩ መክፈቻ ላይ ብፁዕ አቡነ አብርሃም የመንበረ ፓትርያርክ ጠቅላይ ቤተ ክህነት ዋና ስራ አስኪያጅ፣ የባህር ዳርና የሰሜን ጎጃም አህጉረ ስብከት ሊቀ ጳጳስ እንዲሁም ብፁዕ አቡነ ፊልጶስ የቅድስት ሥላሴ ዩኒቨርሲቲ ፕሬዝዳንትና የደቡብ ኦሞ እና አሪ ዞኖች አህጉረ ስብከት ሊቀ ጳጳስ ተገኝተዋል። በዚህ መርሃ ግብር ላይ ለየት ብለው የቀረቡት ነገሮች በጣም ጥንታውያን የሆኑ የቅዱሳን ስዕላት አሳሳልን በዚህ ዘመን በቃኘ መልኩ የቀረበበት ሁኔታ አለ። ቤተክርስቲያኗ የራሷ የሆኑ መገለጫ የሆኑ ንዋያተ ቅዱሳት አሏት። በተለይም ከልብሰ ተክህኖ ጀምሮ ከመጽሐፍት፣ ከአደጓጎል ስርዓት ጋር በተያያዘ እነዚህ ነገሮች በሌሎች ሀገሮች በተለይም እንደ ግሪክ ባሉ ከውጭ በሚመጡ እቃዎች መስቀሎቿ እየተተኩ የመጡበት ሁኔታ አለና እነዚህ ወጣቶች ወደ ቀደመ ነገር እንመለስ፣ ቤተክርስቲያን የራሷ ትውፊታዊ መገለጫዎች አሏት በሚል ቤተክርስቲያንን፣ የቀድሞዋን ቤተክርስቲያንን የማምጣት ስራ እየሰሩ ነው ያሉት እና እጅግ አስደናቂ የነበረ በጎ ስራ ነበር ማለት ይቻላል።
ቀጥሎ በእኔ በኩል የተመለከትኩት ዜና የአዲስ አበባ ሀገረ ስብከትን የተመለከተ ነው። የአዲስ አበባ ሀገረ ስብከት ከሰሞኑ ዘመኑን እንዋጅ የሚል ፕሮጀክቶች የቀረቡበት አንድ የምክክርና ውይይት ጉባኤ አካሂዶ ነበረ። ይሄ ዘመኑን እንዋጅ የሚለው የመወያያ መርሃ ግብር እየተካሄደው አንድም 35 ፕሮጀክቶችን መሰረት አድርጎና እነዚህ 35 ፕሮጀክቶች እንዴት ሊተገበሩ ይችላሉ በሚል ነው።
በዚህ መሪ ቃል መሰረት ሶስት ጥናቶች ቀርበዋል። እነዚህ ሶስት ጥናቶች በዋናነት ያተኮሩት አንደኛ ቤተ ክርስቲያን መሰረታዊውን የቅዱስ ወንጌል አገልግሎት ለመስጠትና ለማጠናከር የሚረዱ ታሪካዊ ስራዎች ስትሰራ መቆየቷን አመልክቷል። በተጨማሪም አሁን ቤተ ክርስቲያን ባላት ሕጋዊ ይዞታዎች ላይ የተቀናጀና የተናበበ ራስ ገዝ የልማት ስራዎችን ማስፋፋት እንደሚገባትና እንደምትችልም አመላክቷል። በተጨማሪም ደግሞ ቤተ ክርስቲያን ያላት የቦታ ይዞታዎች በመረጃ ቋት ውስጥ በዘመናዊ መልኩ ወይም በሶፍትዌር ታግዞ እንዴት መቀመጥ እንዳለበትና እንደሚችልም የገለጸና የተብራራ ነገር እየቀረበበት ነበረ። በጉባኤው ላይ ብፁዕ አቡነ ሄኖክ የአዲስ አበባ ሀገረ ስብከት ሊቀ ጳጳስና የተዋሕዶ ሚዲያ ማዕከል የበላይ ጠባቂ አባታዊ መልእክት ማስተላለፋቸውን ተመልክተናል። እሳቸው እንዳሉት በዚህ ዘመን ያለን የቤተ ክርስቲያን መሪዎች የትናንት አባቶቻችንን መልካም ስራዎች አብነት በማድረግ ልናስቀጥል ይገባናል፣ ያለውንም በክብር ማቆየት ከኛ ይጠበቃል ሲሉ መልእክት አስተላልፈዋል። በተጨማሪም 35ቱን ህጋዊ ይዞታዎች ላይ መሰረት የሚያደርጉ የቤተ ክርስቲያን ህጋዊ ይዞታዎች ላይ መሰረት የሚያደርጉ ፕሮጀክቶች ይፋ ያደረጉትና ለጉባኤው ያቀረቡት እሳቸው ናቸው። በተጨማሪም ያሉት ነገር ምንድን ነው? እነዚህ ፕሮጀክቶች በተለይ በክብረ በዓላት ወቅት በአውደ ምሕረት ላይ ታቦተ ሕጉን አቅሞ ልመና የማድረግ ልማድን ልናስቀር ስለሚገባንና ስለምንችልባቸው መንገዶች አመላካች ናቸው፣ የሚያግዙን ናቸው ሲሉ የፕሮጀክቱን በጣም አስፈላጊነትና ጠቃሚነት ገልጸዋል። በመጨረሻም ብፁዕነታቸው በፕሮጀክቱ ላይ የተሳተፉ በዚህ መርሃ ግብር መሳካት ላይ ሚና የነበራቸውን የሀገረ ስብከቱን የበላይ ኃላፊዎች፣ ሰራተኞች ሁሉ አመስግነው በርቱ ብለዋቸዋል። ይህንን ዜና በሀገረ ስብከቱ የሚዲያ ክፍል ገጽ ላይ ተመልክተናል። የእኛም የቤተ ክርስቲያናችን አብይ ድምፅ የሆነው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ቴሌቪዥን አሰራጭቶታል። ሌሎችም እንደዚሁ መጋራታቸውን ተመልክተናል።
መልካም። ተከታዩ ዘገባ የሚወስደን ወደ ጌዲዮ አማሮና ቡርጂ ሀገረ ስብከት ይሆናል። አዳዲስ አባቶች የተመደቡላቸው ሀገረ ስብከቶች ወደ ተለያዩ ስራዎች መግባት ከጀመሩ በዚህም በእኛም በሚዲያ ዳሰሳ መርሃ ግብራችን መመልከት ከጀመረን ቆየት ብለናል። ከሚያዝያ 8 እስከ ሚያዝያ 12 2016 ዓ.ም ድረስ በጌዲዮ አማሮ ቡርጂ ሀገረ ስብከት አዘጋጅነት ልዩ ስልጠና ተዘጋጅቶ ነበረ። ስልጠናው በኦርቶዶክሳዊ ምስጢረ ክህነት፣ በስነ ምግባርና መንፈሳዊነት፣ በዕቅበተ እምነት ዙሪያ ሲሆን ለሀገረ ስብከቱ የስራ ክፍል ኃላፊዎች፣ የወረዳ ቤተ ክህነት ሰራተኞች፣ የየደብር አስተዳዳሪዎች፣ ለሰበካ ጉባኤ ምክትል ሊቃነ መናብርት የተዘጋጀ ስልጠና ነበር። እንግዲህ ስልጠናው የተሰጠው በቅድስት ሥላሴ ዩኒቨርሲቲ በሚገኙ የስራ ኃላፊዎች ነው። በተለይም የዩኒቨርሲቲው ፕሬዚዳንት የሆኑት ብፁዕ አቡነ ፊልጶስን ጨምሮ የአካዳሚክ ዲኑን ዶክተር አባ ኃይለ ገብርኤል እንዲሁም የዩኒቨርሲቲው የርቀትና ኦንላይን ትምህርት ዲን የሆኑት ቆሞስ አባ ገብረሃናን ጨምሮ ስልጠናውን ለማሰልጠን ተገኝተዋል። የጌዲዮና አማሮና ቡርጂ ዞኖች ሊቀ ጳጳስ በስልጠናው መክፈቻ ላይ ትኩረት በማድረግ ያነሱት ሀሳብ ነበረ። ይህም ሀሳብ ምንድን ነው? ከዚህ በኋላ እኔ ባለሁበት ሀገረ ስብከት የሚፈርስ አዳዲስ ህንፃ ቤተክርስቲያን ሳይሆን አዳዲስ ህንፃ ስላሴን እናበዛለን፣ እዚህ ላይ ትኩረት አድርገን እንሰራለን በሚል ያነሱት ነገር አለ። ምዕመናንን ካላነጽን፣ ምዕመናን ላይ መስራት ካልቻልን ካቴድራል ብቻ እያበዙ መቀጠሉ ብዙም ፋይዳ የለውም በሚል አንስተዋል ጳጳሱ። ይህን ይመስላል በእኔ በኩል ያለው። እየተከታተላችሁ የምትገኙት ንጻሬ የተሰኘው የሚዲያ ዳሰሳ መርሃ ግብራችን ነው። ተመልሰን እንመጣለን።
In a major escalation of the crisis in the Middle East, Iran has started a direct attack on Israel by launching dozens of drones to attack targets there.
The Israel-Hamas war in Gaza rages on. Many Christian pilgrims have stayed away from the Holy Land.
In Gaza, Palestinian Christians are struggling simply to stay alive.
ተመልሰን መጥተናል። ክቡራን ተመልካቾቻችን፣ የተከታተላችሁ የምትገኙት ንጻሬ የተሰኘው የሚዲያ ዳሰሳ መርሃ ግብራችን ነው። በመርሃ ግብራችን ላይ በሀገር ውስጥና በዓለም አቀፍ ደረጃ የሚገኙ የተለያዩ ሚዲያዎች ያነሷቸውን የተለያዩ ዘገባዎችን እያነሳን ከባልደረባዬ ከአስቻለው ሽፈራው ጋር እየተነጋገርን ነው። ምናልባት ወደ ውጭ ዘገባዎች ተገብተናል። አስቻለው፣ አንተ ጋር ያለውን ነገር ብንቀጥል።
እሺ፣ አመሰግናለሁ ሙሉ አለም። ቀጣዩ ቅኝታችን ወይም ደግሞ በተለያዩ የመገናኛ ብዙኃን ከተሰራጩት ዜናዎች መካከል የመረጥነው የሩሲያ ኦርቶዶክስ ቤተ ክርስቲያን ለህንድ ማላንካራ ኦርቶዶክስ ቅዱስ ፓትርያርክ ሽልማት ሰጥታለች። ያንን ዜና ተመልክተነዋል። ቀጥሎ እናቀርበዋለን። የሞስኮና መላው ሩሲያ ቅዱስ ፓትርያርክ ቄርሎስ ለማላንካራ ኦርቶዶክስ ሶሪያ ቤተ ክርስቲያን ቅዱስ ፓትርያርክ ማርቶማ ማቲው ሶስተኛ ልዩ የክብርና የምስጋና ሽልማት አበርክተውላቸዋል። ብፁዕ ወቅዱስ አቡነ ማርቶማ ማቲው ሶስተኛ ሽልማቱ ሲበረከትላቸው እንደተገለጸው አንደኛ ከሰሞኑ 75ኛ የልደት በዓላቸውን አክብረዋል። ሁለተኛ በሩሲያ ኦርቶዶክስ ቤተክርስቲያንና በማላንካራ ኦርቶዶክስ ቤተክርስቲያን መካከል ላለው የአጋርነትና የክርስቲያናዊ ወንድማማችነት ግንኙነት በብዙ ሰርተዋል፣ አገልግለዋል ተብለው ነው ሽልማቱ የተበረከተላቸው። የሩሲያ ኦርቶዶክስ ቤተክርስቲያንና የህንድ ማላንካራ ኦርቶዶክስ ቤተክርስቲያን የረዥም ጊዜ ወይም የረዥም ዘመን የወዳጅነት ታሪክ ያላቸው ናቸው። በተለይም ደግሞ ከ19ኛው ክፍለ ዘመን ጀምሮ የሁለቱ አብያተ ክርስቲያናት ግንኙነት በጣም እየጠነከረና መደበኛ በሚባል ደረጃ እያደገ መምጣቱን የዜና ምንጩ ዘግቧል። እኒህ አብያተ ክርስቲያናት የሁለትዮሽ ግንኙነታቸው በተለይ በስነ መለኮታዊ ጉዳዮች ላይ በጣም አብረው እንደሚሰሩ ይገልጻል። ይመካከራሉ። የትምህርትና የሙያ ልምድ ልውውጦችንም ያደርጋሉ ይላል የዜና ዘገባው። በተጨማሪም ደግሞ ክርስቲያናዊ ጉዳዮች በሆኑ ዓለም አቀፍ የተለያዩ አጋጣሚዎችና ሁኔታዎች ውስጥ ሁለቱ አብያተ ክርስቲያናት ተጣምረው እንደሚሰሩና በአንድነትም እንደሚንቀሳቀሱ ነው የሚያመለክተው። ይህንን የሽልማት ዜና የዘገበው OCP News Service ወይም የክርስቲያን የዘገባ ምንጭ የሆነ ነው። እሱ እንደጻፈው በ2019 ዓ.ም በሩሲያ ቅዱስ ፓትርያርክ ቄርሎስና በቀድሞ የማላንካራ ቅዱስ ፓትርያርክ ማርቶማ ጳውሎስ ሁለተኛ መካከል የሁለትዮሽ ስምምነት ተፈርሞ ነበረ። ተያይዞም ፊርማውን ወደ ትግበራ የሚያስገባ አንድ ግብረ ኃይል ተቋቁሟል። ያ ግብረ ኃይል በሁለቱ አብያተ ክርስቲያናት መካከል ብቻ አይደለም፣ በሩሲያና በህንድ ህዝቦች መካከል የጠነከረና የደረጀ ግንኙነት እንዲኖር፣ የህዝብ ለህዝብ ትስስሩ እንዲሰፋ የሁለቱ አብያተ ክርስቲያናት ግንኙነትና መልካም የሆነ ተዛምዶ በብዙ ለሀገራቱ አግዟል ነው የሚለው። በሩሲያ ኦርቶዶክስ ቤተክርስቲያን በ2004 ዓ.ም ጀምሮ እየተሰጠ ያለው አሁን ቀደም ሲል የጠቀስነው ለማላንካራ ኦርቶዶክስ ሶሪያ ቤተክርስቲያን ቅዱስ ፓትርያርክ የሰጠው ሽልማት ወደ ሮሜ ሰዎች በምዕራፍ 2 ቁጥር 10 ላይ ያለውን ቅዱስ ቃል መሰረት ያደረገ እንደሆነ ይገልጻል። ይህ ቅዱስ ቃል እንዲህ ይላል፣ በጎ ስራን ለሚያደርጉ ሁሉ ምስጋናና ክብር ሰላምም ይሆንላቸዋል ነው የሚለው። እና ሽልማቱ የሩሲያ ኦርቶዶክስ ቤተክርስቲያን ለሀገር መሪዎችና ለከፍተኛ የመንግስት ባለስልጣናት፣ እውቅ ለሆኑ ሰዎች፣ በሃይማኖታዊ ተግባራት ላይ ለሚሰሩ ተቋማትና መሪዎቻቸው ሽልማቱን እስካሁን ስትሰጥ ቆይታለች፣ ከ2004 ጀምሮ ማለት ነው። ዘንድሮ ደግሞ ለብፁዕ ወቅዱስ አቡነ ማርቶማ ማቲው ሶስተኛ ሽልማቱን በክብር አበርክታላቸዋለች። ቀደም ሲል እንዳልኩት ይሄ ዘገባ በተለይ የኦርቶዶክሳዊ ዜናዎችን በሚዘግበው OCP በተባለው የዜና አገልግሎት በዝርዝር ተሰራጭቷል። ወደ አንተ እንምጣ።
እኔ ጋ ያለው ቀጣዩ ዘገባ ወደ እስራኤል ይወስደናል። እንግዲህ ከሰሞኑ በተለያዩ የሚዲያ አውታሮች የምንሰማቸው ዜናዎች አሉ። በተለይም የእስራኤልና የፍልስጤም የኢኮኖሚ መውደቅ ወይም መጎዳትን ተከትሎ ቢቢሲ ተአምር እንፈልጋለን በሚል ርዕስ ይዞት የወጣው ዘገባ መነጋገሪያ ሆኗል። ይሄውም መነሻ የሚያደርገው በጦርነቱ ምክንያት ወይም በእስራኤልና በፍልስጤም ባለው የጦርነት ምክንያት አጠቃላይ የቱሪዝም ኢኮኖሚው ከፍተኛ ችግር ላይ እንደወደቀ መነሻ በማድረግ፣ በተለይም ደግሞ ብዙ አማንያን የሚሳተፉበት በዓላት ወቅት ላይ ጦርነቶቹ እያየሉ መምጣታቸው ምን ያህል ለሁለቱ አገሮች የኢኮኖሚ ችግር ተጽዕኖ እንደሚፈጥር ጠቅሶ ጽፏል። በተለይም በጋዛ ውስጥ ሁሉም የኢኮኖሚ እንቅስቃሴዎች ከሞላ ጎደል በመጥፋታቸው የፍልስጤማውያን የንግድ እንቅስቃሴ ላይ ክፉኛ ችግር መከሰቱን ተጠቅሷል። ሁላችንም እንደምናውቀው ይሄ Old City የምንለው ነባሩ ከተማ፣ የእስራኤል ኢየሩሳሌም ነባሩ የምንለው ከተማ ላይ በንግድ እንቅስቃሴው እጅግ የሚታወቅ ነው። አሁን ግን በርካታ ተሳላሚዎችና ጎብኚዎች ወደዛ አካባቢ ከደህንነት ስጋት አንጻር ባለመገኘታቸው እነዛ በጣም የሰው እንቅስቃሴ ይታይባቸው የነበሩ የ Old City የነባሩ ከተማ መንገዶች አሁን ላይ ግን ጭር እንዳሉና አብዛኞቹ ሱቆች እንደተዘጉ ቢቢሲ በዘገባው ገልጿል። ሌላው አብሮ የሚታወቀው ነገር ምንድን ነው? እነዚህ ቅዱስ ቦታዎችን ለመጎብኘት ረዣዥም ወረፋዎች ይታዩ ነበረ። እንግዲህ ባለፈውም በነበረው ዘገባችን ያነሳነው በገና በዓል አከባበር ላይ እንዲሁ በጌታ ልደት በዓል አከባበር ማለታችን ነው፣ ተመሳሳይ የሆነ ችግር ገጥሞ ነበረ። ረዥም ሰልፍ ይዞ ጌታ የተሰቀለበትን እንዲሁም ደግሞ ዌስት ባንክ የሚገኘው ቤተልሔም ላይ ጌታ የተወለደበት ቦታ ላይ ደግሞ እንዲሁ እሱን ለመመልከት በርካታ ጎብኚዎችና ተሳላሚዎች ወረፋ ይዘው ይታዩ ነበረ። አሁን ግን ያ ነገር ባልተለመደ ሁኔታ የቀነሰበት ሁኔታ አለ። እንዲሁም እነዚህ የነባሩ ከተማ ወይም Old City ው መግቢያ በሮች እጅግ ይጨናነቁ ነበረ። አሁን ግን ሲታዩ ሰው እንኳን ዝር የማይልባቸውና የቀድሞዋን ኢየሩሳሌምን በማይገልጽ መልኩ የሰው ቁጥር የቀነሰበት ሁኔታ እንደተፈጠረ ዘገባው አክሎ ገልጿል። የእስራኤል ማዕከላዊ ስታቲስቲክስ ቢሮ ባወጣው መግለጫ ላይ ባለፈው ዓመት ከ319 ሺህ በላይ የሆኑ ጎብኚዎች ኢየሩሳሌም ላይ መገኘታቸውን ገልጾ በአሁኑ ላይ ግን እጅግ ቁጥሩ አንሶ 68 ሺህ ብቻ ቁጥር ያላቸው ጎብኚዎች እስራኤል መግባታቸውን ገልጿል። ይሄ ነገር አጠቃላይ እስራኤልን ብቻ ሳይሆን በእስራኤል በኩል ሆነው ከጎብኚዎቹ ወይም ከተሳላሚዎቹ መምጣት ተንተርሶ የኢኮኖሚ ተጠቃሚ የሆኑ ፊልስጤማውያንን በኢኮኖሚ ጉዳት ውስጥ እንዲወድቁ አድርጓቸዋል። በተለይም ደግሞ የተለያየ ንዋያተ ቅዱሳትን የሚሸጡ ፊልስጤማውያን ሱቆቻቸው እንደተዘጉና ምንም አይነት ጎብኚ ባለመምጣቱ ስራቸውን ማከናወን እንዳልቻሉ የጠቀሰበት ሁኔታ አለ። እንደ ምሳሌ ያነሳው ዘገባው የዛክ ኢየሩሳሌም ስጦታዎች መሸጫን መነሻ በማድረግ ነበረ። መሀል Old City ላይ ወይም የነባሩ ከተማ ላይ ያለ የስጦታ እቃዎች መሸጫ ነው። በበዓላት፣ በተለይም በበዓላት በልደትና በትንሣኤ ላይ በርካታ ጎብኚዎች ወረፋ ይዘው ሱቁ ተጨናንቆ እቃ እየሸመቱ እንደሚወጡ ይጠቅስና አሁን ላይ ግን ባልተለመደ ሁኔታ እነዚህ ነገሮች መጥፋታቸውን ገልጿል። ተአምር ካልተፈጠረ በቀር በኢየሩሳሌም እና በፊሊስጤም የሚገኘውን የኢኮኖሚያዊ ሁኔታ ማሻሻል የማይታሰብ መሆኑ ነው ዘገባዎቹ እየገለጹ ያሉት። ይህ ብቻ አይደለም። በሰሜን በኩል 250 ኪሎ ሜትር ርቀት ላይ እስራኤል ከሊባኖስ ጋር በሚያዋስናት ድንበር የጋዛ ጦርነት ከጀመረበት ጊዜ አንስቶ በየቀኑ ማለት ይቻላል ከሂዝቦላ ጋር በሚደረጉ የተኩስ ልውውጦች ምክንያት አብዛኛው የእስራኤል መንገዶችና ቦታዎች እንዲዘጉ አስገድዷል። በዚህም ምክንያት ወደ 80 ሺህ የሚያህሉ ነዋሪዎች ወደ ደቡብ እንዲወርዱ የተደረገበት አግባብ አለ ማለት ነው። ምናልባት ብዙ ጎብኚዎችና ተሳላሚዎች ከዋናው ጌታ ከተወለደበት ዌስት ባንክ ከሚገኘው ቤተልሔም አንስቶ መሀል ኢየሩሳሌም ካለው የጌታ ስቅለትና ትንሣኤ የሚዘከርበት ቦታ አልፎም ደግሞ ናዝሬት ድረስ ጌታ ያደገበት በተለይም ደግሞ ቅፍርናሆም የሚባለው የጌታ ከተማ ድረስ ለመሄድ ብዙ አስቸጋሪ ነገሮች ሊኖሩ እንደሚችሉ ከግምት ውስጥ ያስገባ ዘገባ ነው ያለው። ዘጋቢው ያገኛቸው ፊልስጤማውያንና እስራኤላውያን የንግድ ማህበረሰብ አባላት ከትንሣኤ በኋላ በሚኖረው እድል ተአምር ተፈጥሮ የኢኮኖሚያዊ ሁኔታችን ለውጥ ይኖረዋል፣ ማሻሻያ ይኖረዋል የሚል ግምት እንዳላቸው አስቀምጧል።
በተለይም ደግሞ ከኛ ከኢትዮጵያ ጀምሮ በተለያዩ ዓለማት የሚገኙ ኦርቶዶክሳውያንና የሌሎች ክርስቲያን ተሳላሚዎች፣ ጎብኚዎች ወደ ኢየሩሳሌም ሂዶ ተሳልሞ መምጣት በሕይወታቸው ውስጥ የሚመኙት ትልቁ ነገር እንደሆነ ይታወቃል። ነገር ግን እንዲህ አይነት ዘገባዎች በተለይም ደግሞ አሁን ከቅርብ ጊዜ ወዲህ ደግሞ በኢራንና በእስራኤል መካከል ባለው ጦርነት ምክንያት ደግሞ ይበልጡኑ ጉዳዩን ውስብስብ እያደረገው ስለመጣ ሂዶ ተሳልሞ ለመምጣት ስጋት ውስጥ እየገቡበት ያለ ሁኔታ አለ። በእስራኤል በኩል ግን የሚነሱ ተደጋጋሚ መግለጫዎች የሚጠቁሙት እስራኤል ከማንኛውም ሀገር የሚነሳባትን የትኛውንም ነገር የመቋቋም አቅሙ፣ የትኛውንም ችግር የመቋቋም አቅም እንዳላትና ተሳላሚዎችም ቦታው ተገኝተው ሃይማኖታዊ ስርዓታቸውን መፈጸም እንደሚችሉ ነው እየተዘገበ ያለው ማለት ነው።
እሺ፣ በስፋት ነው የተመለከትከው ሙሉ አለም። ከጥቂት ወራት በፊት አንተም ወደዛ ተጉዘህ እንደነበር እናስታውሳለን። ከጠቅላይ ቤተ ክህነት ብፁዕ ጠቅላይ ስራ አስኪያጅ ከሌሎችም የቤተ ክርስቲያን መሪዎች ያኔ በተለያዩ ዘገባዎች እንደገለጽከውና እንዲሁም ደግሞ ከፕሮግራም ስራ ውጭ ባሉ ጊዜዎቻችንም እንዳጋራህን እንዳልከው አካባቢው ወትሮ ከሚታወቅበት እና ብዙ አማንያንና ጎብኚዎች ከሚመጡበት በተለየ ድባብ መቀዛቀዙንና በዚህም እስራኤላውያን ሌሎችም ጭምር ያላቸውን ጥያቄና ስጋት ጭምር ነግረህን ነበር። አሁንም በአንዳንድ የመገናኛ ብዙኃን እንደምናየው ከኢኮኖሚው መቀዛቀዝና ቦታው ኢኮኖሚው በአጠቃላይ ለእምነትና ለተለያዩ ጉብኝቶች የሚሄዱ ሰዎች ላይ መሰረት ያደረገ ከመሆኑ አንጻር ብዙ የኢኮኖሚ ጉዳት እንደደረሰና ሌላው ቀርቶ ከተለያዩ ዓለማት ጭምር እርዳታ የሚጠይቁበት የምግብ፣ የመጠለያ እንዲህ እንዲህ አይነት ነገሮች መኖራቸውን በተለያዩ መገናኛ ብዙኃን ተመልክተናል።
መልካም፣ እንግዲህ ምናልባት እዚህ ላይ ትንሽ ጠቀስ አድርጎ ማለፍ የሚያስፈልገው ነገር ምንድን ነው? ችግሩ እንደተባለውም በዋነኝነት እስራኤላውያንንና ፊልስጤማውያንን ሊመለከት ይችላል። ግን የእኛ አብያተ ክርስቲያናት በእስራኤል ላይ ብቻ ሳይሆን በፍልስጤም ምድር ላይም አሉ። በተለይም ወደዚህ ወደ ዌስት ባንክ አካባቢ ላይ እኛም አብያተ ክርስቲያናት አሉና ምእመናን በተገቢ ሁኔታው ተንቀሳቅሰው ቤተክርስቲያኖቹን መሳለም አለመቻላቸው ብቻ ሳይሆን እነዚህ የኢትዮጵያ ኦርቶዶክስ ቤተክርስቲያናት ገዳማት እና አድባራት የሚረዱት የሚደገፉት በምእመናን አስተዋጽኦ ነው። ስለዚህ እነዛን ቦታዎች ምእመናን ሂደው ጎብኝተው መደገፍ ካልቻሉ በዛ አካባቢ ያሉ የኢትዮጵያ ኦርቶዶክስ ቤተክርስቲያን ገዳማት አባቶች ላይም ቀላል የማይባል ችግር ሊፈጠር ይችላል የሚል እምነት ነው። ስለዚህ ሰላሙ አስፈላጊ ነው የሚለውን ነገር እንወስዳለን ማለት ነው። አመሰግናለሁ አስቻለው። ክቡራን ተመልካቾቻችን፣ የሳምንቱ የሚዲያ ዳሰሳ መርሃ ግብራችን ይህን ይመስላል። አብረናችሁ የቆየነው ባልደረባዬ አስቻለው ሽፈራውና እኔ ሙሉዓለም አስራት ነበርኩኝ። ለዛሬው የምንሰናበታችሁ ከካሜራ ባለሙያዎቹ አዳነ ሲሳይና ኢዮብ ኃይሉ፣ ከ editing ባለሙያው አማ ያደርጋል፣ ከስርጭት ባለሙያዎቹ ከንተው በላይና ከሳራ ገብሬ ጋር በመሆን ነው። ጤና ይስጥልን።